ግን ደግሞ ሩዬ አንቺም አስቢበት፣ ማለት ብታቆሚ እንደኛ ጥሩ ይመስለናል። ይሁን ዘው ብለሽ ገብተሽ ዘው ብለሽ
ቆይ ቆይ፣ አይ እሱን እንኳን ተይው ሜሊ፣ ቆይ እስኪ ነግሬሻለሁ እኮ ባለፈውም እንደዚህ ደውለሽልኝ ነግሬሻለሁ። ስለዚህ በቃ መጀመሪያ አውርተን የጨረስነው ጉዳይ ላይ ወደኋላ መመለሱ አስፈላጊ የለውም። በቃ እኔ አስቤበት እወስናለሁ።
የኔ ውድ አስተዋይ ነሽ፣ ደግሞ ጠንካራ ነሽ። ብቻ ግን በመሀላችሁ የገባውን ሰይጣን አስወጡልን። እኛ መለያየታችሁን አንፈልግም። እንወዳችኋለን። ሁለታችሁንም እኩል ነው የምናያችሁ።
ሰላም ሰላም፣ ውድ የሜሉ ቤተሰብ እንዲሁም የሁላችን ቤተሰብ እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። ዛሬ ፈገግ ብለናል ብለናል እንዴ? እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። ያው ጠፍተናል፣ ትንሽ ትንሽ ተጥፋፍተናል። ያው ያለውን ነገር እኛ በውስጥ እየጨረስን ነበረ። ዛሬ ደግሞ አዲስ ነገር ነው። ያው እናንተም አይታችሁታል። More ደግሞ ዛሬ ደግሞ የበለጠ ደግሞ እህታችንን አግኝተን ደግሞ እስኪ የምናወራው ነገር አለ። እስኪ በቅድሚያ ሰላም በሏቸውና አታኩርፊ እንጂ አንቺ።
እሺ፣ እኔ ተኮረፍኩኝ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እላለሁኝ እና ዛሬ እዱዬ ሰላም በያቸውና አንቺ ካወራሻችሁ በኋላ ያወራችኋለሁ። ሰላም በያቸው ግን መጀመሪያ።
እሺ፣ ሰላም ሰላም፣ ውድ የሜሉ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እስቲ ዛሬ ትንሽ ደስ ደስ ያለኝ ይመስላል ፈገግታዬ ፊቴ ላይ ሲታይ። ጥርሳችን ሰሞኑን ጥርሳችን አይታይም ነበር። ዛሬ ግን ያው ጥርሳችን ፈገግ ብሎ እየታየ ነው።
ጥርስ በጥርስ ሆነን የመጣ ነው እና ቤተሰብ ምን መሰላችሁ፣ ዛሬ ሩታዬ ቤቷ በመግባቷ በጣም ደስ ብሎናል። ከዛ ሁሉ ጭቅጭቅ፣ ከዛ ሁሉ እንትን በኋላ በመጀመሪያ ደረጃ ቤት በመግባቷ ደስ ብሎናል። እንግዲህ ከዛ በኋላ ያለውን ነገር እንደምታስተካክል ቀስ እያለች እናምናለን። ለምን ሁለቱም እልህ ላይ ነበሩ ታውቃላችሁ። እልህ ደግሞ የትም አያደርስም። ስለዚህ ሁለቱም በሰከነ አእምሮ በሰከነ መንፈስ ተነጋግረው ችግራቸውን ቢፈቱ ይሻላል ስንል ነበር እኛ ከመጀመሪያውም ጀምሮ። ለምን እሷም ቤት ለቃ ወጥታለች፣ እሱም በእልህ ብዙ ነገር እየተደራረጉ ነው። ስለዚህ ሁለቱም እንደ በቃ በሳል አእምሮ አላቸው። ሁለቱም እልህ ነው እንጂ የበሰለ አእምሮ አላቸው። ስለዚህ ሁለቱም ተነጋግረው ችግራቸውን እንዲፈቱ ነበር እስካሁን ስናደርግ የነበረው። እንግዲህ ዛሬ ደግሞ እስቲ እህቴ፣ ትልቋ እህቴ ትደውልላትና ማለት ነው ሩታዬን ታገኛታለች። እስከዛሬ በቪዲዮ by the way እንደዚህ አውርተናት አናቅም፣ ግን ውስጥ ላይ እያወራናት ነው። የግድ ደግሞ ዛሬ መስማት ስላለባችሁ ቤተሰቦቻችን ማወቅ ስላለባችሁ ያለውን ነገር ከሷ አንደበት እንሰማዋለን። ከኔ ይልቅ ታላቅ እህት የእናት ምትክ ናት፣ መካሪ ናት ስትሉ ስለነበር ነውም ደግሞና ስለዚህ እሷ ታውራትና እንደምትል እናውራታለን። እኔም አወራታለሁ፣ ችግር የለውም።
እረፍት ይሆነዋል ድምጿን ራሱ በመስማት።
ብዙዎች የተጨነቃችሁ አላችሁ፣
ጠፍቶባቸው ስለነበረ ብዙዎችም እንትን ሊሏት ፈልገው ሊያወሯት ፈልገው እሷም ስላልተገኘች ዛሬ ደግሞ ድምጿን በመስማት የተወሰነ እረፍት ይሰማቸዋል ብዬ አስባለሁ። ድምጿን በመስማታቸው ብዙዎች ድምጿን የናፍቁ
አሉ። አዎ፣ የተጨነቁ ስላሉ ለእነሱም ቢያንስ የሆነ ነገር ነው። እንዴት እንደምትወዳቸው by the way እያየን ነው። በስማም የሰው ፍቅር ይስጠን የሚባለው ለካ ለዚህ ነው ትላለህ። በጣም ነው የሚወዷቸው።
ለአንድ ላይ ቤተሰብ የሩታዬ ስልክ እየጠራ ነው።
እንግዲህ ሳቅ ሳትሆን ምን እንደምት እንግዲህ ጓም ካለች ለነገሩ እዚሁ እንቆነጥጣታለን።
እንዳመጣጡ
አትልብንም።
አትልም አትልም። የኔ ውድ ኧረ እንዴ ተግሳጼን ሰምታ ወደ ቤቷ ገብታ hello፣ ወይ የኔ ውድ ሩዬ
አቤት።
እንዴት ነሽ?
ደህና ነኝ፣ ፈጣሪ ይመስገን።
ሁሉ ሰላም?
ደህና ነኝ ያለሁት። ደህና ነሽ?
እግዚአብሔር ይመስገን። ስራ መልካም ነው?
ምንም አይል።
አንቺ ደህና ነሽ?
ደህና ነኝ፣ ፈጣሪ ይመስገን።
ሁሉ ጤንነትሽ ሁሉ ሰላም ነው?
ደህና ነኝ ያለሁት።
እግዚአብሔር ይመስገን እኔ ደህና ነኝ። የኔ ውድ ወደ ቤትሽ መመለስሽ ደስ ብሎኛል። የኔ ውድ በጣም እንደምወድሽ ደግሞ ታውቂያለሽ አይደል? አትወጂኝም እንዴ?
ኧረ እኔ እወድሻለሁ።
እኮ ትወጂኛለሽም ደግሞ እንደምታከብሪኝም አውቃለሁ። ምን ያህል እንደምትወጂ፣ ምን ያህል ቁጣዬንም እንደምትቀበይ፣ እንደምትፈሪኝም ደግሞ በተግባር አሳይተሽኛል። ወደ ቤት ስለተመለስሽ እጅግ በጣም አመሰግናለሁ። ደስ ብሎኛል።
እሺ።
ተግሳጼንም ሰምተሽ ከኔም አታልፊም ብዬ ለቤተሰብም ተናግሬ ነበረም ስላላለፍሽ እሺም ስላልሽኝ ድምጼንም ተግሳጼንም ቁጣዬንም ሰምተሽ ወደ ቤት ስለተመለሽ በጣም ደስ ብሎኛል። አመሰግናለሁ። የኔ ውድ ደግሞ አሁን የምልሽ ነገር ምንድነው? እንዴት ብዬ ልንገርሽ፣ በቃ በጣም ደስ ብሎኛል በመመለስሽ፣ ተግሳጼን በመስማትሽ፣ እውነቴን ነው የምልሽ። እና አንድ ነገር ደግሞ አሁን ተግሳጼን ሰምተሽ ወደ ቤትሽ እንደተመለሽ ሁሉ አንድ ነገር ደግሞ ልቆጣሽም ልመክርሽም እፈልጋለሁ። እሱም ደግሞ ምንድነው ብትይ ወደ ሌላ ቦታ ለመሄድ የጀመርሽውን process ም ደግሞ በሂደት እንድታቆሚልኝ እንድትተይልኝ እማጸንሻለሁ፣ እቆጣሻለሁ። ታላቅ ስለሆንኩ እቆጣሽም ያግድ ትቀበይኛለሽ ብዬ አስባለሁ።
ልክ ነሽ። አይ እሱን እንኳን ማቆም አልችልም። ይቅርታ አድርጊልኝ። ነግሬያቸው አይደል እንዴት ሲጀመር ደውዬ ምናምን ስንት ነገር አውርተን ከጨረስን በኋላ እንደገና ወደኋላ መመለስ አስፈላጊ አይመስለኝም።
አይደለም የኔ ውድ፣ እንዴት መሰለሽ፣ አንድ ነገር ሳይስተካከል አንድ ነገር እንትን ሳይል አንቺ በራስሽ ውሳኔ ጀምሬያለሁ የጀመርኩትን አላቋርጥም ማለት የለብሽም። ምክንያቱም ትዳር ነው፣ በመስማማት ነው መሆንም ካለበት፣ ያንን ነገር መቀጠልም ካለብሽ ማድረግም ካለብሽ ቅድሚያ ሰላም ወርዶ ስምምነት ኖሮ እሱ ፈቃደኛ ሆኖ ከሆነ ነው ያ ነገር ሊቀጥል የሚችለው እንጂ በእንደዚህ አይነት ሁኔታ ደግሞ አንቺም አይ ይሄንን የጀመርኩትን ነገር አላቆምም አላቋርጥም ሀሳቤን አልገታም የምትይ ከሆነ ትክክል አይደለሽም። አሁንም ማለት ነው ልገስጽሽ እወዳለሁ። ተግሳጼንም ልትሰሚኝ ግድ ይልሻል እና ይሄ የጀመርሽው ነገር እሱን gap አድርገሽው መሆንም ካለበት አምኜበት ነው እኔ እንደ ታላቅነቴም ታውቂያለሽ፣ እኔ እግዚአብሔር ይመስገን በትዳር ዓለም ወደ 12 ዓመት ሆኖኛል። መቼም ገና እናንተ ጀመራችሁት እንጂ አልጨረሳችሁትም። ስለዚህ የታላቅን ተግሳጽ ደግሞ ምክር ደግሞ መስማት ግድ ይልሻል። ምክንያቱም ትዳር ማለት ቀላል አይደለም። የጀመርኩትን አላቆምም፣ የጀመርኩትን እንዲያደርጋለሁ ተብሎ የሚወሰንበት የግል ውሳኔ ብቻ አይደለም። ስለዚህ የኔ ውድ እቺን ነገሯን ያዝ ታረጊልኝና በሂደት እሱን የምናየው ነገር ይሆናል። አሁን አላቆምም ባልሽኝ ነገር አልስማማሽም። ልስማማሽ የምችለው በምን እንደሆነ ታውቂያለሽ? አቆማለሁ በሚል
አይ እኔ ቆይ ቆይ እሺ ቆይ
ሀሳብሽን ልስማሽ።
እሺ አይ እሱ መጀመሪያ አውርተንበት ነበረ፣ ችግር የለውም። የምወስነው ነገር
ምን አልሽኝ?
ጨነቃችሁ ነው ምናምን። ስለዚህ እናንተ ዝም ብላችሁ እየተጨነቃችሁ ነው። ማቆሙንም አለማቆሙንም የጀመርኩትን ማቋረጡንም አለማቋረጡንም እሺ አስቤበት መወስነው ነው የሚሆነው። ነገር ግን እኔ አሁን ደህና ነኝ። ዝም ብላችሁ እየተጨናነቃችሁ ነው እናንተ። የማየው ነገር ምንም ደስ አይልም። ሜላት የምታደርገው ነገር ደስ አይልም። ከመታመም ሌላ ነገር እስከማፍጠር ለምን እንደዚህ ታደርጋለች? እኔ በቃ ደህና ነኝ ብዬ አሳውቂያቸዋለሁ ደውዬ። ግን እናንተ እንደዚህ መሆን አይጠበቅባችሁም። እኔ ደህና እስከሆንኩኝ ድረስ መጀመርም ማቋረጥም ጨርስም ያለብኝን እጨርሳለሁ፣ አስቤበት እወስናለሁ። ለሱ ችግር የለውም
እኮ የኔ ውድ ይኸውልሽ አንድ ነገር አለ። ስላንቺ መጥፎ ነገር እንደማልወድ ታውቂያለሽ። ያንቺን ውድቀት አልወድም። እናንተ ስትዋደዱ ስትፋቀሩልኝ አንድ ስትሆኑ ምን ያክል ደስተኛ እንደምሆን፣ እናንተ ደግሞ በመሀላችሁ የሆነ ኮሽታ ነገር ሲገባ ደግሞ ምን ያህል እንደምታመም ታውቂያለሽ። እኔ ሰላም አላገኝም። የእናንተን ደስታ የእናንተ ፍቅር ሳገኝ ባልበላ ባልጠጣ ሰላም ነኝ። ግን የእናንተን ረብሻ የእናንተን ጸብ የእናንተን በቃ ሰላም ማጣታችሁን ሳይ ደግሞ እኔ የምግብም እንደማይበላልኝ ታውቂያለሽ። ስለዚህ አስቢው ሜሉም ደግሞ እዛ ድረስ አስተካክላለሁ ብላ መታ መንገድ ላይ ታማ ያ ሁሉ ነገር ሆና እኔም ተቆጥቻት ለምን ለኔ ያልነገርሽኝም ብዬ እኔም ራሱ ተቆጥቻት ነበረ እና በዛ ሰዓት ራሱ የኔን ተግሳጽ ሰምተሽ ይሄንን በማድረግሽ እግዚአብሔር ይባርክሽ። በጣም ነው የማመሰግነው። ለማንኛውም ግን እስቲ ሜልዬንም አውሪያት እስቲ። Hello ሩታዬ።
አቤት፣ ትንሽ እየተቆራረጠብኝ ነው ድምፅሽ፣ ለዛ ነው።
እሺ ሜልዬንም እስቲ አውሪያት፣ እሷንም ሀሳብ ተረጃት።
Hello ሩቴ።
ወይ ሜሉ፣
እንዴት ነሽ?
ደህና ነኝ። ፈጣሪ ይመስገን ደህና ናችሁ?
ደህና ነን አለን። ሰላም ነው
አለሁ፣ ደህና ነኝ።
በመጀመሪያ ደረጃ እኔም እንደዱ ደስ ብሎኛል። ቤት በመግባትሽ ደስ ብሎናል ሁላችንም፣ እኔም ጓደኞቼም እንኳን ለቤትሽ አበቃሽ። ከዛ በኋላ ያለው ነገር ቀስ እያለ ቢስተካከል ይሆናል። ለምን በቃ ትዳር ዓለም ላይ እናንተ ገብታችኋል። ስለዚህ ትዳርን ደግሞ በሰከነ መንፈስ በሰከነ አእምሮ ነው ማሰብ ያለብሽ እንጂ እናቴ የኔ ውድ እህት አንቺ ብቻ ስለወሰንሽው የሚሆን ነገር አይደለም። እሺ የኔ ፍቅር፣ ያው እንደምትሰሚያት ታውቃለሁ። ውድዬንም ከኔ ይልቅ እሷ ታላቅ ናትና ትዕዛዟን ማክብረሽ በመጀመሪያ ደረጃ ስለገባሽ ደስ ብሎናል። ግን ደግሞ ሩዬ አንቺም አስቢበት፣ ማለት ብታቆሚ እንደኛ ጥሩ ይመስለናል። ይሁን ዘው ብለሽ ገብተሽ ዘው ብለሽ
ቆይ ቆይ፣ አይ እሱን እንኳን ተይው ሜሊ፣ ቆይ እሱን ተይው፣ ችግር የለውም። እኔ መጀመሪያ እኔ ራሴ አስቤ እንትን እላለሁኝ፣ ችግር የለውም። ነግሬሻለሁ እኮ ባለፈውም እንደዚህ ደውለሽልኝ ነግሬሻለሁ። ስለዚህ በቃ መጀመሪያ አውርተን የጨረስነው ጉዳይ ላይ ወደኋላ መመለሱ አስፈላጊ የለውም። በቃ እኔ አስቤበት እወስናለሁ።
አዎ ሁላችንም ቢሆን የአንቺን ደስታ የአንቺን ሰላም የእናንተን መለየት የሚፈልግ የለም። ታውቂያለሽ፣ ሁላችንም የእናንተን ሰላም የእናንተን ደስታ ነው የምንፈልገውና እንግዲህ ደስ እንዳላችሁ እናንተም ተመካክራችሁ ብትወስኑበት ጥሩ ነው። እንደኛ አናስጨንቅሽም። የታላቅነት ምክር ነው የምንመክርሽ። የኔ ውድ አስተዋይ ነሽ፣ ደግሞ ጠንካራ ነሽ። ብቻ ግን በመሀላችሁ የገባውን ሰይጣን አስወጡልን። እኛ መለያየታችሁን አንፈልግም። እንወዳችኋለን። ሁለታችሁንም እኩል ነው የምናያችሁ። እንግዲህ እግዚአብሔር ደግሞ የቀረውን ነገር በመሀላችሁ የገባውን ሰይጣን ያስወጣው፣ መልካሙን ሁሉ ይግጠማችሁ ነው የምንለው ከዚህ በኋላ። እሺ የኔ ውድ አስተውይ፣ በቃ ይሄን ነው የምንልሽ።
እሺ በቃ ትጨናነቁ፣ ደውላለሁ፣ ችግር የለም።
እሺ በቃ በኋላ እደውልልሻለሁ።
ውዴ የኔ ውድ።
Hello፣ አቤት፣ ድምጻችሁ ተቆራረጠብኝ። በቃ በኋላ ደውዪ።
ውድዬ በቃ እሺ፣ እንደምታስተካክይ ተስፋ አደርጋለሁ። ይሄኛውን ተግሳጼ እንደምትሰሚኝ ተስፋ አደርጋለሁ። የኔ ውድ እወድሻለሁ። ዘላለም ኑሪልኝ።
እሺ በቃ አትጨናነቁ፣ ችግር የለውም።
እሺ የኔ ውድ ቻው። በቃ ሰላሙን ያብዛልሽ።
አሜን። ሰላም።
ቻው። እሺ ውዴ፣ ቻው ቻው።
እንግዲህ ቤተሰብ ያው እንዳያችሁት ነው። እንግዲህ ከዚህ በኋላ ያለውን አብረን የምናየው ይሆናል። እኛም በውስጥ መስመር እናወራታለን፣ እንነግራታለን። መቆጣትም ካለብን እንቆጣለን። ያው ታላቅ አለች፣ የሁላችን ታላቅ፣ መሄድም ካለባት ትሄዳለች። እኔ መሄድ ካለብኝ እሄዳለሁ። በመጀመሪያ ደረጃ ቤት ከገባች በኋላ ያለው ነገር ቀስ እየተባለ ደግሞ እናያለን። እንግዲህ ትልልቅ ሰውም መግባት ካለበት ትልልቅ ሰውም ይገባል። ከኛ እኛን ካልፈሩ ምናልባት ሽማግሌዎች፣ የሀገር ሽማግሌ ሰብስበን ቢሆን።
በነገራችን እንኳን ቤቷ ገባች።
አዎ ዋናው እሱ ነው።
ቤቷ ሆና ይቀጣቀጡ ከፈለጉ ይደባደቡ፣ ይቀጣቀጡ። ምንድነው ዋናው እስከ ማለት እስከ ዛሬ ስንደክም አንቺም እዛ እንደዛ ሆነሽ መሀል መንገድ ላይ እንደዛ ስትሆኝበት የነበረው ምንድነው ፍሬ አፍርቷል።
ወደ ቤቷ መመለሷ ነው።
የአንቺ መታመም የእሷ እንደዛ መቆጣት ምናልባት ፍሬ አፍርቷል። ከዚህ በኋላ ያለውን ደግሞ ነገር ምንድነው ታስተካክላለች ነው። የማይስተካከል ነገር የለም፣ ታስተካክላለች። ዋናው ግን ቤት ሆና እዛው ደም በደም ከፈለገ ይቀጣቀጡም ይበሉም ይደቋቆሱም
ዋናው ወደ ቤቷ መግባቷ ነው።
ዋናው ቤቷ ገብታ ቢያንስ የእሷ ደህንነት ነው አይደል? ስለዚህ ብዙ አጨናንቀና እንደውም ተጨናንቃለች።
ተጨናንቃለች።
ምንድነው ቤተሰብ አሁንም ቢሆን አብሮ መኖር ያለበት ሰው አብሮ ይኖራል፣ መለየት ያለበት ሰው ይለያያል። ማንም እኛ ማንም ይሁን እኛ የሰው ጤንነት ነው የሚቀድምብን።
በቃ ልክ ነው።
ስለዚህ ሩታ ምንድነው ወደ ቤት እንድትመለስ የተፈለገው ዋና ዓላማ ጤናዋ በቃ የሆነ ነገር ምንም ነገር እንዳትሆን ነው። ከዚህ በኋላ ያለውን ነገር ደግሞ አብርሽና ሩታ ደግሞ ለማስተካከል ይሞክራሉ። ካልሆነ ደግሞ ምንድነው ወደ ሽምግልና ነው። ከዚህ በኋላ እንዳይለያዩ ምን ማድረግ ነው ያለብን? ወደ ሽምግልና ነው። ያዘጋጀነውም ደግሞ ነገር አለ። እዚህ ጋር አሁን ማውራት አልፈልግም። ጊዜው ሲደርስ ነው።
ሁላችሁም
እሱ ደግሞ ተሳክቶ ቤተሰብ ደግሞ ያያል ማለት ነው።
አዎ፣ ምንድነው ግን ምን አለ መሰልሽ እድዬ፣ by the way በትዳር መሀል ግጭት አለ።
አለ።
አለ እኮ፣ እንኳን ሰውና ሰው እግርና እግርም ይጋጫል። ግን እንትን አለ፣ ተጋነነ። ይሄ አሰፉት፣ በማይረባ ምክንያት ነው የተጣሉት። እልህ ተገባቡ። በዚህ አጋጣሚ የምትወዷቸው ልጆች አድናቂዎቻቸው ምናምን በጣም ማለት ለእናንተ respect አለኝ እኔ እውነት ከልብ ከልብ ማለት ነው። አይዟችሁ፣ ነገሮች ይስተካከላሉ። እየደወላችሁ የምታወሩን ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ እንደዚህ ማለት ነው። ቀጥታም እየደወላችሁ የምታወሩ ልጆች አላችሁ። እናንተን በቃ እንዴት በእነሱ ስም በጣም በጣም እንወዳችኋለን፣ እናከብራችኋለን። እጅግ አድርገን እናመሰግናለን። አይዟችሁ፣ ይስተካከላል። ነገሮች እንደዚህ ሆነው አይቀጥሉ፣ ይስተካከላል። ስለዚህ ይህንን ነው የምንለው። ነገ ደግሞ የተሻለ ቀን ነው፣ የተሻለ ነገር እንደሚያሳዩን ሁለቱም በቃ ወደ መስመራቸው እንደሚገቡ በጣም እርግጠኛ ነን። ከዚህ በላይ ምንም እኔ ልላችሁ አልችልም። እናሹ ነዱ በሏቸው የምትሏቸውም ማለት ነው ለቤተሰብ።
እና ቤተሰብ የሁለቱን መጣላት አይታችሁ በጣም ተጨንቃችሁ እያለቀሳችሁ እየጸለያችሁ የነበራችሁ እግዚአብሔር ያክብርልን። እንደዚሁ ደግሞ አንድ ቀን የጸለያችሁበትን ያለቀሳችሁበትን ፍሬ የምታዩበት ቀን ደግሞ ቅርብ ቀን ነው። እግዚአብሔር ይመስገን፣ እግዚአብሔር ይረዳናል። ሩታዬም ወደ ቤቷ ተመልሳለች። ቀጣዩን ደግሞ ታዩታላችሁ።
ሁሉንም ነገር በሂደት ማለት ነው።
የነበረው ነገር ተፈቶ በሰላም አንድ ሆነው ደግሞ የምታዩት ነገር ይሆናል። ቤተሰብ ስለ እነ ሩታ የምትጨነቁ የምትጸልዩ እግዚአብሔር አምላክ ባላችሁበት ሰላምና ጤናውን ያብዛላችሁ እላለሁ።
አዎ፣ ይሄንን ነው ላሹ።
ያው ከዚህ በላይ ምንም አንላችሁም። ዋና ዋና ማለት የኛ ዓላማ ግልጽ ነው። የተጣሉትን ማስታረቅ ነው፣ መመለስ ነው። የእህትሽም ትሁን ወንድማችንም ይሁን ምንም ይሁን ሌላ ሰውም ቢሆን እኛ ጥላቻ የለብንም። ሌላ ሰውም ተጣልቶ እንዲቀር አንፈልግም። የተጣላችሁም ታረቁ ነው በቃ። ስለዚህ ሩታ ቃላችንን አክብረሽ እንደዚህ መሆን እዚህ ደረጃ ራሱ ላይ መድረስሽ ራሱ ትልቅ ተስፋ ነው። የአንቺ ታዛዥነትሽን የአንቺ ቅንነትሽን ነው የሚያመለክተው። እንኳን ወደ ቤትሽ መጣሽ። ከዚህ በኋላ ያለውን ደግሞ እንደምታስተካኪ ተስፋ አለን። ታስተካኪያለሽ ነው። እኛም ከጎንሽ ስለሆን ምንም እንትን የሚያሳስብሽ ነገር የለም። ችግራችሁን በቃ እንደ ችግር ታይቶ ተነጋግሮ መፍታት ነው። የሰው ልጅ እኮ የሆነ ነገር ሲያጋጥመው ተነጋግሮ ይፈታል አይደል? ስለዚህ ደግሞ እናንተ ደጋፊ አላችሁ፣ ቤተሰብ አላችሁ። ምንም እንትን የሚላችሁ ነገር የለም። በመሃላችሁ ያለው ሰይጣን ደግሞ እስኪወጣ ድረስ እኛ ከጎናችሁ ነን። ያው ነገ ደግሞ ሰርጋችሁን በልተን እንብላ።
ልጆች አሉ እኮ።
እንዴ ገና።
ገና ልጅ አለ እኮ።
እኔ አንድ ነገር መናገር የምፈልገው ምንድን ነው፣ ስለሆኑ ነው ምናምን የሚባባሉ
ልጅ አለ። ዋ።
ማማና ባባ ሲመጡ ማለት ነው እዛች ጋር እንዴት ይሄና አሃ።
እንደውም ይሄን ጸባችሁን አብርሽና ሩታ ይሄን ጸባችሁን እስኪ ወንድ ናችሁ እናንተ ልጅ ወልዳችሁ አርጉት።
በልጆቻችሁ ፊት አድርጉት።
አረጉት።
አረጉት።
መስሏቸዋል። አሁን ማሰሪያ የለም መሀል ላይ።
አሁን እኮ እንደፈለገ ወጥታ እንደፈለገ ወጥቶ ቢገቡ ችግር የለም።
ለዛ ነው ማሰሪያ ሲመጣ የታባቱ የታባሽ የለም።
እና
ልጅነትም ስላለ ነው። በትዳር ዓለም ውስጥም አመታትን ገፋ ስላላደረጉ ነው። ገፋ ሲያደርጉ ማማ ወይም ደግሞ
ኑኑ ሲመጡ ያኔ ልክ ይገባታል።
የዛን ሰዓት እንዴ ወይኔ የዛን ሰዓት ያቃጠልናት ጊዜ ብለው ያስቧታል ማለት ነው።
አዎ፣ በቃ ይሄንን ነው የምንላቸው።
በተስፋ ጠብቁ።
ስለዚህ ለተጨነቃችሁም እንኳን ደስ አላችሁ። ከዚህ በኋላ ደስታ ነው የሚኖረው።
ይኸው ሊያልፍና አለምሽ ዛሬ ነው ዛሬ።
ስለዚህ ቤተሰብ እንወዳችኋለን፣ እናከብራችኋለን።
ሰላም
ኑሩልን።